እሌት አለ እንግዲህ የተንቢ ምስጢር እየዘረገፈች ነው guys። እኔ ምለው ምን ሁና ነው ገና በፍቅርም በፉፉም እመጣለሁ ብላለች guys። እንደው አደራሽ የተንቢ ገና አሁን ልጠላሽ ማለት ነው። በፍቅርዬና በፉፉ እንዳትመጪ። እንዲሁም ደግሞ ምን ሆና ነው የአጎቴ ልጅ ነች የእነ አብርሃም እህት ነች ስትል ኖራ ዛሬ ደግሞ ሀይሚ የቡታጅራ ልጅ እንድትሆን እፈልጋለሁ ብላ በአደባባይ 3000 ህዝብ ባለበት፣ ኧረ guys ያሳፍራል ላሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናቸው? የሰላማችሁ አላህ ብዝት አድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬም እንደተለመደው እንግዲህ አዲስ መረጃ ይዘን ካከች ብለናል። በሰዓታችን ለቤት አዲስ የሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ። ችን ካያችሁ አይቀር አይከፈልበትም። Like subscribe አድርጉ ውዶቼ። በነገራችን ላይ እያረጋችሁ ነው፣ እጅግ አድርጌ አመሰግናለሁ። በተለይ ደግሞ የፈንዲሻ family ዎች እውነቴ ነው፣ እጅግ አድርጌ አመሰግናለሁ። Like ም comment ም የምታደርጉ አላችሁና አመሰግናለሁ። እንግዲህ ዛሬ ደግሞ ፈንዲሻ family ዎችም አዎ እንደዚህ ይልመድባችሁ። እውነቴ ነው። Comment ኡ አይታችሁ ከሆነ ሁሌም ነው አያችሁ አይደል? በዚህ ልክ ነው ማለት ነው የሚናፈቁት ፍቅርና ፉፉ ፈንዲሻ family ዎች ማለት ነው። የእውነት ነው ትለያላችሁ። በተለይ ደግሞ የፈንዲሻ family ዎች comment ኣቸው ራሱ ስታዩ እንዴት አባቱ ደስ እንደሚል ማለት ነው። ስድብ የለው ምን የለው ደስ ደስ የሚል comment ነው የሚሰጡትና በጣም ደስ ይላል። እውነቴ ነው። ዛሬ ደግሞ በቱታ ልዩ ነበር፣ ጨረቃ መስለው ነው የመጡት ማለት ነው። አይለያችሁ ፈጣሪ ብያለሁ። እንዲሁም ደግሞ ዛሬ አሁን ከመሸ ለምን መጣሽ ብትሉኝ መጣሁ መጣሁ በአይኔ መጣችብኝ እኮ የተንቢ ማለት ነው። ደግሞ ምን አስባ ነው በዚህ ሰሞን guys? ጭራሽ ፍቅርን ፉፉን በእነሱ እመጣለሁ። እንደ commenter ኦች የስራችሁ ይስጣችሁ። ገና ከዚህ በኋላ 27 ቀን አለኝ። 27ቱን ቀን የቡታጅራ YouTuber ኦች ማናቸውም አይቀሩም። እንግዲህ ምስጢራቸው ይዘረገፋል። ከቡታጅራ ጀምሮ እስከ ወሎ ያሉትን YouTuber ኦች ምስጢር እዘረግፋለሁ ብዙ ብዙ መረጃ አለኝ ብላ ስታወራ በቃ commenter ኦች የማይጽፉት የማይናገሩት ኤከሌንስ ኤከሌንስ ያሉ እነዚህ የተረገሙ commenter ኦች አንደኛዋ ፍቅርና ፉፉስ እንዴት አየሽው የነሱ ነገር ብላ ስትጽፍላት ማለት ነው። እነሱማ እመጣለሁ በእነሱም እመጣለሁ። በነገራችን ላይ ካየኋቸው ቆይቻለሁ። ምን እየሰሩ ነው? ምን ላይ ናቸው? እመጣለሁ ብላለች ማለት ነው። አሁን እንዳ የተንቢ share አድርጉላት ማለት ነው። በፍቅርና በፉፉ እንዳትመጭብን የምሬ ነው ምልሽ። ምክንያቱም እነዚህ ልጆች እየሰሩ ነው፣ ይስሩበት። እንደው አደራሽ ልባቸው አትስበሪ እነዚህ ምስኪኖች ማለት ነው። የምሬ ነው። Share አድርጉላት እንደው አደራሽና በፍቅርና በፉፉ አትምጭብን ማለት ነው። ምክንያቱም የእነሱ ትንሽም እንኳን ብትናገሪ ስለሚገል ያልሆነው የሆነው ነገር እናውቃለን። እንግዲህ ብዙ ብዙ ነገር ነው እዛ comment ላይም በሃይማኖታቸው ጉዳይም ስለሚያወሩ ማለት ነው። አሁን ትንሽዬ ነገር ስትናገር በቃ ጨማምረው ጨምረው እዚህ ሚዲያ ላይ ማለት ነው እንዳው እናያላችን ነው የሚያዞሩት ማለት ነው። በባለፈ ራሱ ያው የተናገሩት ያስተላለፉት በጣም አስተማሪ ነገር ነበረ ማለት ነው። በቲክቶክ በዩቲዩብ እንዳው ሸወዱን፣ prank አደረጉን፣ ቀለበት አላሰሩም እነዚህ ውሸታሞች ምናምን ምናምን በግልጽ እኮ ተናግሯል እነሱ ማለት እንትን የቀለበትም ፕሮግራም የሽምግልናውን ፕሮግራም አንድ ላይ ነው ብሎ ፉፉ እየተናገረ ነበር። ነገር ግን prank አደረጉን እኮ ብለው እንግዲህ ያዙኝ ልቀቁኝ ሲሉ ነበሩ ብዙዎቹ ማለት ነው። ስለዚህ እኔ የምለው አሁን የተንቢ እንደው አደራሽ በእነሱ እንዳትመጪ ነው የምልሽ ማለት ነው። እንዲሁም ደግሞ ኧረ የተንቢ ራሱ እየቃዠሽ ነው፣ የምሬ ነው። ውሸት አለብሽ አንቺ ራሱ ዝም ብለሽ ያው በነገራችን ላይ በዚህ ሰሞን የሆነ ነገርማ ሳይኖር አይቀርም እንግዲህ የዶላሩ ነገር ይመስለኛል እና ያልሆነ የሆነ ነገር እያወራሽ ነው ማለት ነው። አንቺን ቀስ በይ፣ በጣም አዋቂ ሰው ነሽ፣ ትልቅ ሰው ነሽ እና ከአንቺ የማይጠበቅ ነገር እየተናገርሽ ነው። በነገራችን ላይ እኔ ብዙ ጊዜ አልሰራም እና በባለፈ ራሱ በፋኪያ ጉዳይ በጣም መጥፎ መጥፎ ነገር እየተናገረች ነበር፣ ከአንቺ የማይጠበቅ ምክንያቱም የአንቺ ቪዲዮ ማለት ልጅ ሊያየው ሕፃን አዋቂ ሊያየው ይችላል፣ ትልልቅ ሰዎች ያዩታል ማለት ነው። እንደዚህ አንቺ ትልቅ ሴት ሆነሽ ምንድን ነው በሚዲያ ብልግና? አንቺ ራሱ ብልግና እያስተላለፍሽ ነው። የምሬ ነው። በባለፈ በፋኪያ ጉዳይ የተናገረችው ነገር እኔ ምንም አልተመቸኝም። እውነቴ ነው የምላችሁ፣ በጣም ነው ያስጠላኝ ማለት ነው። በዚህ ልክ እንዳትሆኝ አንቺም ትልቅ ሰው ነሽ ነው። በነገራችን ላይ እኔ ዝም ብዬ ሳያት ሸርባሻ ያሉ አረቦች ያው የተንቢ የራሷን ገበና እንግዲህ እነግራችኋለሁ ብላለች። የኔውም አይቀርም ከዛሬ 3 ዓመት በፊት እኔን ጉድ ሁኛለሁ እነግራችኋለሁ ስለ ባሌ ጉዳይ ብላ እያወራች ነበር። እንግዲህ ገና 2 ወር፣ ገና 2 ወር አልኩኝ፣ ገና 27 ቀን፣ አንድ ወር ማለት ነው። እንግዲህ history ተዘጋጁ ተብላችኋል ማለት ነው። ይፈተፈታል፣ ይዘረገፋል። እንግዲህ የቡታጅራ ዩቱበሮች ማናቸውም እንደማይቀሩ ነው የተናገረችው ማለት ነው። እንዲሁም ደግሞ አንድ የደበረኝ ነገር ልንገራችሁ። የተንቢ ራሱ ትዋሻለሽ፣ አንቺም ውሸት አለብሽ። የምሬ ነው። አሁን ከተንቢ የጠላሁት በዛሬ ቪዲዮ ራሱ ማለት ነው። ይሄ ሀይሚና ቡሩክ እንግዲህ እየሰሩ ነውና ሀይሚ የቡታጅራ ልጅ እንድትሆኝ ይፈልጋለሁ ማለት የቡታጅራ ልጅ አይደለችም። እንግዲህ ድሮ ድሮ እኛ የምናውቀው እኛ የምንሰማው የእነ አብርሽ እህት ነች፣ የጋሽዬ ልጅ ነች ስትሉ ኖራችሁ እንግዲህ መስጥራ ወጣ ነው። ገና ቀስ በቀስ ብዙ ነገር እንደምታዋጣ ነው እቺ ልጅ ማለት ነው። ገና ከዛሬው ጀምረሽ የእውነት ይደብራል ማለት ነው። እኔ የደበረኝ አሁን ሀይሚ የና አብርሽ እህት ነች። በነገራችን ላይ ሀይሚ ራሱ አሁን ከወንድሞቿ ጋር አዲስ አበባ ላይ አንድ ላይ አይደለችም። ነገርማ አለ፣ ነገርማ አለ። ይሄ ነገር ለኩሳ ማለት ነው። እዛ ላይ comment ኡ በሙሉ ሀይሚ የት ሀገር ልጅ ነች? ሀይሚ የት ሀገር ልጅ ነች? ሀይሚ የማን ነች? ሀይሚ አባቷ ማን ነው? ሀይሚ እናቷ ማን ነች? የእውነት በጣም ነው የሚደብረው ማለት ይሄን አሁን ይሄ ምስጢር ነው ይሄ ነገር ነው ብለሽ ማውጣት የለብሽም። ምክንያቱም በቃ የዛ ሀገርም ሰው ሆነች የዛ ሀገርም ታዳጊ ሆነች አድጋም ከሆነ ይሄ አሁን ነገር ነው ብለሽ አንቺ ትልቅ ሰው አይደለሽን? ቆይ የተንቢ ይባላል ነውር ነው። የምሬ ነው። አሁን አደባባይ ላይ በቃ በነገራችን ላይ በፊትም ይናገራሉ ማለት ነው። የዛ ሰፈር ማደጎ ነች የና አብርሽ እህት አይደለችም ምናምን ምናምን እያሉ ነበረ። ዛሬ ደግሞ እንግዲህ ለኩሳ ለኳኩሳ የእውነት እንግዲህ አሁን ሚዲያው ላይ ቲክቶክ ላይ ብታዩ ሀይሚ የና አብርሽ እህት አይደለችም እንዲህ ነች እንዲህ ነች እንዲህ ነች የሚሉት በጣም ነው የሚያስጠላው ማለት ነው። የተንቢ ይህን ከአንቺ አይጠበቅም። ምክንያቱም አሁን እቺ ልጅ ምንድን ነው እንግዲህ ያው በነገራችን ላይ ምንም ችግር የለውም። እንግዲህ እሷ የዛ ሀገርም ሆነች የቡታጀራም ልጅ ሆነች ያው ዞሮ ዞሮ ኢትዮጵያዊ ነችና ይህን ደግሞ እሷ ቅር ሊላት ወይም ሊሰማት ይችላል። አሁን እንደዚህ ይሄ እኮ አሁን ውሸት አንቺ ውሸታቸው ገበናቸው እያጋለጥሽ ነው። ስለዚህ ሚዲያ ላይ እሷ ደግሞ እንደዚህ ቅር ሊላት ሊሰማት ይችላል። ያው ከነ አብርሽ ጋር እህት እንዳልሆነች አንቺ ደግሞ ያጎትሽ ልጅ እንዳልሆነች እየተናገርሽ ነው እና ያው ይላሉ ከዛ በፊትም ያደገች ነች የዛ ቤት አድጋ ነው እንጂ እህታቸው አይደለችም እያሉ ነበረ ማለት ነው። ስለዚህ ይሄን አንቺ ምንም የምትጠቀሚው ነገር የለም። የእውነት ነው የምልህ። አንዳንዴ የምትናገሩት ነገር አውቃችሁ ተናገሩ። ኧረ ዩቱበሮች እንዲህ ምን ሆናችሁ ነው ግን እንደዚህ በቃ ምስጢር የሚባል ነገር የለም። የምር በጣም ነው የሚያስጠላ። በዛ ላይ ደግሞ እዛ በፊትም ስትጠየቅ ነበረ እንግዲህ ያው እዛ አካባቢ ያሉት ባወጡት ምስጢር ይመስለኛል የና አብርሽ እህት አይደለችም የት ሀገር ነች ብለው ሲጠይቋት ደግሞ አሁን ብላችሁ ብላችሁ የአብርሃም እኮ እህት ነች ደግሞ በእሷ መጣችሁ ምናምን ያጎቴ ልጅ ነች።